እኛ ኢትዮጵያኖች በክርስትና እንታወቃለን። በክርስትናችን በጣም ይነገራል። መልካም ስነ ምግባራችን ግን በጣም አነስተኛ ሆኗል። ታዲያ በዚህ በተከፋፈለ ሀገር ደግሞ ውጤቱ ደግሞ ያው የመከፋፈል ውጤት ነው። የመከፋፈል ውጤት ደግሞ ታያላችሁ። ጦርነት፣ መገዳደል፣ አንዱ አንዱን መግፋት፣ ማረድ፣ መግደል፣ ማቃጠል። ኧረ በኢትዮጵያ ሆኖ የማይታወቅ ነገር እየሆነ ያለበት እኮ ጊዜ ነው።
ስብሐት ለወልድ ወስብሐት ለመንፈስ ቅዱስ ወስብሐት ለመንፈስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ጥበባት የሀገረ ስብከታችን ዋና ስራ አስኪያጅ መጋቤ ጥበባት ሞላልኝ መርጊያ፣ የወረዳው ሊቀ ካህናት ላይከ ወንጌል፣ የዚህ ቤተ ክርስቲያን ዋና አስተዳዳሪ መላከ ሰላም ቀሲስ ሰሎሞን፣ ሊቀ ጉባኤ አባ ሰላማ፣ ርዕሰ ብፁዓን አባ ተክለ ማርያም፣ መምህር ቀሲስ ቃለ ጽድቅ፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም አባቶች፣ እናቶች፣ እህቶችና ወንድሞች ይህንን በዓል ለማክበር ከሩቅም ከቅርብም የተገኛችሁ የእግዚአብሔር ልጆች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አዎ ሰዓቱ ግማሽ ቀን ሆኗል። እናንተም ሌሊት ነው የመጣችሁት። እንደዚሁም ደግሞ ሊቃውንተ ቤተ ክርስቲያን ሌሊትም ውሎ በማህሌት እግዚአብሔርን ሲያመሰግኑ ነው ያደሩ። እናንተም በጉባኤው ስትማሩ ነው የሰነበታችሁ። እንደሰማሁት ከሆነ ዛሬም ከዚህ ሰዓት በኋላ ጉባኤ እንዳለ እንደምትማሩ ይረዳኛል። ስለዚህ እግዚአብሔር በፈቀደ መጠን አጠር አድርጌ መልእክቱን ለማስተላለፍ እሞክራለሁ። መልእክቴን የሚጀምረው ነቢየ እግዚአብሔር ዳዊት በተናገረው ቃል ነው። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ይላል ልበ አምላክ ዳዊት። ወደ እግዚአብሔር ቅረቡ ፊታችሁ አያፍርም ብለዋል። ይህንን ነቢየ እግዚአብሔር ዳዊት ከእግዚአብሔር ጋር በሆነበት ጊዜ፣ ወደ እግዚአብሔር በቀረበበት ጊዜ፣ እግዚአብሔር ጋር በተገናኘበት ጊዜ ነገሮች ሁሉ እንዴት እንደሚሳኩለት፣ ቀኖች እንዴት በደስታ እንደሚያሳልፋቸው ይረዳና ያውቅ ስለነበር ወደ እግዚአብሔር መቅረብ ምን አይነት መልካም ነው፣ ፊቴም አያፍርም፣ በደስታ ሞላለሁ፣ ደስ ይለኛል። ወደ እግዚአብሔር ቤት መሄድ መልካም ነው። ወደ እግዚአብሔር ቤት መሄድ የደስታ ምንጭ ነው እያለ ነቢየ እግዚአብሔር ስለ ዳዊት ስለ እግዚአብሔር ይናገራል። ዛሬ እናንተም በዚህ ቦታ የመምጣታችሁ፣ በዚህ ቦታ የመገኘታችሁ፣ በዚህ ቦታ መጥታችሁ እግዚአብሔርን የማክበራችሁ ጉዳይ መልእክቱ እናንተ ራሳችሁ ናችሁ ተጠቃሚዎች። ወደ እግዚአብሔር ስትቀርቡ የእናንተ ፊት እግዚአብሔር ያበራል፣ የጎደለባችሁን እግዚአብሔር ይሞላል፣ የልቦቻችሁን ሐሳብ እግዚአብሔር ይፈጽማል። ቀኖቻችሁ፣ ዘመኖቻችሁ የደስታ ዘመን ይሆናሉ። ልጆቻችሁ በእግዚአብሔር ይባረካሉ። የእናንተም በምትወጡበት በምትገቡበት ሁሉ እግዚአብሔር ይጠብቃችኋል። ስለዚህ ዛሬ የሚተረከው ታሪክ አብርሃም የሚባለው ደገኛው የእምነት አባት፣ ደገኛው የእግዚአብሔር ሰው አብርሃም የሆነውም ይኸው ነው። አብርሃም እግዚአብሔርን ከማምለኩ በፊት የነበረውና እግዚአብሔርን ካወቀ ወዲህ የነበሩት ጊዜያቶች በጣም የተለዩ ናቸው። አብርሃም እግዚአብሔር የባረከው ሰው፣ አብርሃም ሁለመናው ሕይወቱ ለእግዚአብሔር የተሰጠ ደግ ሰው ነበረ። ዛሬ በዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ታሪኩን የምታገኙት አላችሁ። ደግነት የምን ያህል መልካምነት ነው። ደግነት የምን ያህል እግዚአብሔር የሚወዳቸው ሰዎች ደጎች ናቸው። እና አብርሃም ታሪኩን እንደምታውቁት ሁላችሁም ታውቁታላችሁ። ዛሬ እንግዳ ሲጠብቅ እንግዶች ሁሉ ቀርተውበት በአንድ ዛፍ ስር በግራር ወይም በወይራ ዛፍ ስር ሆኖ ተቀምጦ እንግዳ ሲጠብቅ የነበረበት ጊዜ ነው። ደግ ሰው ከራሱ አልፎ ለሰዎች ያስባል። ደግ ሰው ያለውን ማካፈል ያውቃል። መልካም በጎ ሰው ለሌሎች ሩሩህ ነው። ስለዚህ አብርሃም ደግ ከመሆኑ ሩሩህ ከመሆኑ የተነሳ በቤቱ ሁልጊዜ እንግዳ እየተገኘ ቢበላለት ቢጠጣለት ያለውን ቢያካፍል ደስ ይለው ነበር። የመጨረሻ ደስታውም ያ ነበረ፣ የአብርሃም ደስታ። ስለዚህ እንግዶችን በሚጠብቅበት ሰዓት እንግዳ ባይመጣበት እንኳ ዛሬ እንግዳ ሆነው ሦስቱ ሥላሴ በአብርሃም ቤት የተገኙበት ጊዜና ዕለት ነው። ክብር ምስጋና ለእርሱ ይሁን። አብርሃም ደግነቱ ቁጭ ብሎ በሚጠብቅበት ሰዓት በጣም ፀሐይ ነው ይለዋል ቀኑ፣ ግማሽ ቀን ነው። በዚያን ሰዓት ዝም ብሎ እያሰበ እያለ እግዚአብሔር ተገለጠለት ነው። ለደግ ሰው እንደዚህ ነው። አያችሁ፣ እግዚአብሔር ተገለጠለት። እግዚአብሔር ሲገለጥለት ሁሉ ነገር ነው ደግሞ ለእርሱ የሚታየው። እና እግዚአብሔር ለይሄ ሰው እግዚአብሔር የተገለጠለት ሚስጥሩ ምን እንደሆነ ሁላችሁም ታውቃላችሁ። በጎ ሰው ስለሆነ በቃ ለሰዎች ያለው ልብ በጣም የተለየ ነው። ቤቱ የእንግዶች ቤት፣ ቤቱ የተራቡ የተጠሙ የሚበሉበት የሚጠጡበት ደስ ብሏቸው የሚሄዱበት ከምግቡ ከመጠጡም በላይ መክሮ አገልግሎ እግራቸውን አጥቦ አጽናንቶ አይዟችሁ ብሎ የሚልክ ደግ ሰው ነው። በእንዲህ አይነት ሰው ቤት ነው ሥላሴ ዛሬ በአብርሃም ቤት የተገኙ። የእግዚአብሔር ልጆች፣ ደግነት ከሁሉ በላይ ነው። በዚህ ምድር ለተፈጠረ ሰው እንደ ደግነት ያለ፣ እንደ ቅንነት ያለ፣ እንደ መልካም ሰውነት ያለ፣ ለሰዎች እንደ ማሰብ ያለ አትራፊ የሆነ ሰው በምድር ላይ የለም። ባለጸጋ የሆነ ሰው የለም። ቁሳቁስ ስላለው አይደለም ሰው ሀብታም የሚባለው። በምድር ላይ ያለውን አዋቂም ስለሆነ አይደለም ሰው በጎ የሚባለው። በጎ የሚባለው ሩህሩህ ቀና የሆነ ሰው፣ በቃ ለሌላ ያለውን ነገር ማካፈል የሚችል ሰው ነው ሰው የሚባለው፣ ቤቱም የሚባረክለት። ዛሬ አብርሃም ያን የሆነ እግዚአብሔርን ሲያይ እንደገና ደግሞ እንግዶችን ቀና ብሎ ሲያይ እንግዶችን አየ ተመለከተ ነው የሚለው። ሩጦ በደስታ ሄዶ ኑ ወደ ቤቴ ኑ ግቡልኝ፣ እንዳታልፉኝ። ማን እንደሆነ አያውቅም። አይገርምም? አይገርማችሁም? እግዚአብሔር እሱን ስላወቀው በቤቱ ውስጥ የጠበቀው ሰው ሳይሆን ከሰው በላይ የሰው ፈጣሪ የሆነ እግዚአብሔር ነው በቤቱ የገባል። በጎ ስትሆኑ ከአእምሮ በላይ የሆነ ነገር ነው እግዚአብሔር ለእናንተ የሚሰጣችሁ። ከአእምሮ በላይ። አንድ ቅድም ስታዩ ነበረ። አንድ ልጅ ስትለምን ሴትዮዋ ሶስት ልጅ አድርጎ እግዚአብሔር ሰጠ። እግዚአብሔር እንደዚህ ነው አሰጣጡ። አንድ ልጅ ስትለምን ሶስት ልጅ አድርጎ እግዚአብሔር። እናንተ እግዚአብሔር ጋር ልባችን ለእግዚአብሔር ቅርብ ከሆነ እኛ ከምናስበው በላይ ነገሮችን የሚያደርግልን እግዚአብሔር ነው። አብርሃም ደግ ስለሆነ ሥላሴ በቤቱ ተገኝተዋል። ከዚያ በኋላ አብርሃም ያደርገው የነበረው process ልክ እንደ ሁልጊዜው ኑ ቁጭ በሉ፣ እግራችሁን ልጠባችሁ፣ እግራችሁን ታጠቡ፣ መንገደኞች ናችሁ ነው ያላቸው። መንገደኞች ናችሁ። ዓለምን የፈጠሩ፣ ዓለምን እምኀበ አልቦ የፈጠረ እግዚአብሔር በቤቱ ተገኝቶ ነው አብርሃም ያንን ይል የነበረ። እና የሚገርመው ነገር አንድ ቃል የአብርሃም ደግነት፣ ቁራሽ እንጀራ ልስጣችሁ፣ ልባችሁን ደግፉ፣ ከዚያ በኋላ ትሄዳላችሁ ነበር ያላቸው። አይገርም? ቁራሽ እንጀራ ልስጣችሁ፣ ልባችሁን ደግፉ፣ ከዚያ በኋላ ትሄዳላችሁ። ይሄ ፍጹም የሆነ የደግ ሰው መልእክት ነው። ፍጹም የሆነ የደግ ሰው አነጋገር ነው። ፍጹም የሆነ እግዚአብሔርን የሚያመልክ ሰው ንግግር ነው፣ መልእክት ነው። ኑ ያለኝን ያለውን ነው አብርሃም። ቁራሽ እንጀራ ልስጣችሁ፣ ልባችሁን ደግፉ፣ ከዚያ በኋላ ወደምትሄዱበት ትሄዳላችሁ። ይህን ቃል ሲያቀርብላቸው ነው እሺ እንዳልክ ይሁንልህ አሉት። ክብር ምስጋና ለአምላካችን ይሁን። እንዳልክ ይደረግልህ፣ እንዳልክ ይሁንልህ አሉ። በቤቱ ተቀመጡ። በቤቱ ተቀመጡ። ራሳችሁን የምታስተዳድሩት፣ ራሳችንን የምናስተዳድረው እኛ እንዳንመስላችሁ፣ እኛ እንዳንመስላችሁ። ራሳችንን እኛንን የምናስተዳድረው ብለን ካሰብ፣ ሀብት አለኝ ብለን ካሰብ ውድቀት የሚጀምረው ያኔ ነው። በሀብቴ ነው፣ በጉልበቴ ነው፣ በእውቀቴ ነው ብለን ስናስብ ውድቀት የሚጀምረው ያኔ ነው። የእኛን ሕይወት የሚመራ፣ የእኛን ሕይወት የሚያስተዳድር፣ ከፍ የሚያደርገን፣ ያሰብነው እንዲሳካ የሚያደርግ እግዚአብሔር ብቻ። ከኛ የሚጠበቀው ደግነት ነው። ከኛ የሚጠበቀው ደግነት ነው። ያለኝን ተካፈል ማለት ነው ከኛ የሚጠበቀው። እኔ ላይ ያለው፣ እጄ ላይ ያለው፣ እቤቴ ላይ ያለው ይሄ ነው። ይህንን ላካፍልህ ስንል ነው እግዚአብሔር የሚባርከን፣ እግዚአብሔር ካሰብነው በላይ የሚሰጠን። ሰዎች ቅዱሳን አባቶቻችን የተጠቀሙበት ይሄ ነው። ያላቸውን በመስጠት፣ ያላቸውን በመብላት፣ ያላቸውን በመጋበዝ፣ ያላቸውን ነገር ሁሉ ይሄ እኮ የእግዚአብሔር ነው በማለት ለሰዎች ማካፈል የቻሉ ሰዎች እስከ መጨረሻው አይወድቁም። እስከ መጨረሻው አይወድቁም። ታሪካቸውም ሕያው ሆኖ ሰዎች ሲማሩበት ሲተርኩት ይኖራሉ። ንፉጎች፣ ክፉዎች፣ በወንድሞቻቸው ላይ ክፉ የሚሰሩ፣ በወገናቸው ላይ ክፉ የሚሰሩ፣ ለድህነት የሚዳርጉት እነዚያን እግዚአብሔር አይወድም። ስለዚህ አብርሃም ይህንን በማለቱ በቤቱ አጋዕዝተ ዓለም ሥላሴ ተገኙለት። አጋዕዝተ ዓለም ሥላሴ በቤቱ ተገኙ። ከዚያ በኋላ ሶስት ነገር ነው ያደረገው። ሶስት ነገር አደረገ። አንደኛ የመጀመሪያ ሚስቱን ሶስት መስፈሪያ ዶቄት አዘጋጅና ቂጣ አድርገሽ አቅርቢ ብሎ ቤት ያለውን ማቅረብ። ከዚያ በኋላ እሱ ደግሞ ከከብቶቹ መካከል የሰባውን አምጥቶ እረዱ ብሎ ያንን ማረዱ ነው። ሌላው ደግሞ ወተቱን እርጎውን ማቅረቡ ነው። ይሄ ቀረበ። ይሄን የቀረበላቸው ለሥላሴ። ለሥላሴ ይሄ ምናቸው ይመስላችኋል? ይሄ ሰማይና ምድርን ለፈጠሩ ለእግዚአብሔር፣ ሰማይና ምድርን ለፈጠረ ለእግዚአብሔር ይሄ ሁሉ። አብርሃም ግን ደግ ስለሆነ የአብርሃም አምላክ አብርሃምን የእምነት አባት አድርጎም የሰጠው እሱ ስለሆነ እሱ ደስ እንዲለው እግዚአብሔር የልቡን ሐሳብ እንዲሳካለት እግዚአብሔር ፈልጎ ነው። እግዚአብሔር ፈልጎ ነው። ይህንን አቀረበ። ይህንን ያደረገው አብርሃም ይህን ያደረገው። ከዚያ በኋላ ውጤቱ ምን ይመስላችኋል? ውጤቱ ምን እንደሆነ ታውቃላችሁ? የደግ ሰው ለደግ ሰው የተሰጠው ውጤት። ከዚያ በኋላ የዛሬ ዓመት በዚህ ደግሞ ስንመጣ አንተም አርጅተሃል፣ ባለቤትህም አርጅታለች። እናንተ እንወልዳለን ብላችሁ እንደማታስቡ እነሱ የሚያስቡት እንደዚህ ነው። ግን ልጅ ያልነበራቸው ልጅ ታገኛላችሁ ነው የተባሉ። ክብር ምስጋና ለአምላካችን። እነሱ ምንድን ነው ያቀረቡት? ቁራሽ እንጀራ፣ ስጋ፣ ወተት፣ እርጎ፣ ቂጣ ይህን ያቀረቡ። አብርሃም በቤቱ ያቀረበው የሰጠው ይሄ ነው። እግዚአብሔር ለአብርሃም ምን ሰጠው? ምን ነው የሰጠው? አዎ ልጅ። ያውም ደግሞ ልጅ እወልዳለሁ ብሎ ባላሰበበት ዘመን ልጅ ይኖረኛል እንወልዳለን ብለው እንዲያውም ሳራ ይሄ እንዴት ሊሆን ይችላል ብላ ስቃለች። ይሄ እንዴት ሊሆን ይችላል? ከዚህ በኋላ አሁን ልጅ ትወልጃለሽ ማለት ምን ማለት ነው የሚል በውስጧ ታስብ ነበረ። ግድ የለሽም ታገኛለሽ። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። የተወደዳችሁ ክርስቲያኖች፣ የእግዚአብሔር ልጆች፣ ለእግዚአብሔር የሚሳነው ነገር የለም። መከራዎቻችን ሁሉ የማያልፍ የሚመስሉን፣ ተሎ የሚያልፉ የማይመስለን፣ በጭንቅ በችግር ውስጥ ያለን የሚመስለን እግዚአብሔር ጋራ የሚገናኝ ቅርብ የሆነ ሰዎች በማነሳቸው ምክንያት አብርሃምን የሆኑ አባቶች ካሉን ልባቸው ቅን የሆነ የይቅርታ፣ የሰላም፣ የፍቅር አባቶች ካሉ፣ አብርሃምን የሆኑ ለሕዝቡ የሚያስቡ፣ ለወጣት የሚያስቡ፣ ለትውልድ የሚያስቡ፣ ለሀገር የሚያስቡ መሪዎች ካሉን፣ ፖለቲከኞች ካሉን፣ አክቲቪስቶች ካሉን፣ ሽማግሌዎች ካሉን፣ ለሀገር የሚያስቡ፣ ከሕዝብ የማይደብቁ፣ ለራሳቸው ጥቅም ብቻ የማይመለከቱ ነጋዴዎች ካሉን፣ እናቶች ካሉን፣ ይሄ ሁሉ ካለ እግዚአብሔር በጎ ሕሊና ያለው ሰው ማን ነው የሚጠብቀው? እግዚአብሔር። ባለስልጣኑ ለስልጣኑ ብቻ የሚያስብ ከሆነ፣ አትጠጋኝ እያለ ሌላውን የሚያርቅ የሚያሸሽ ከሆነ፣ ቡድን የሚያዘጋጅ ከሆነ፣ ሌላውም ሌላውም እንደዚህ፣ ነጋዴውም እንዲሁ፣ ሽማግሌውም እንዲሁ፣ ወጣቱም እንዲሁ የሚሆን ከሆነ እግዚአብሔር እኛን አያየንም። እግዚአብሔር እንዳይመለከተን ችግራችንም እንዳይቀረፍ ችግራችንን የምናራዝመው እኛ ሰዎች ብቻ ነን። ሰዎች ገና ያልገባን እኛ ኢትዮጵያኖች በክርስትና እንታወቃለን። በክርስትናችን በጣም ይነገራል። መልካም ስነ ምግባራችን ግን በጣም አነስተኛ ሆኗል። በጣም አነስተኛ ሆኗል። አብርሃምን የሆነ ሰው ያስፈልገናል። ብዙ አብርሃሞች ኢትዮጵያ ትፈልጋለች። ብዙ አብርሃሞች ቤተ ክርስቲያን ትፈልጋለች። ቅን ልቦና ያላቸው፣ ያላቸውን ለሌሎች የሚያካፍሉ፣ የሚሰጡ፣ የማይሳሱ፣ የማያሙ፣ የማይከፋፈሉ። ታዲያ ዛሬ ከዚህ አንጻር ከአብርሃም ከደጉ ሰው ታሪክ አንጻር ስናየው እንደ ባለስልጣኖችን በአብርሃም ቦታ አድርገን ስናያቸው I don't know አብርሃም እንዴት እናገኘው? በኢትዮጵያ ውስጥ እንደ አብርሃም ያለ ሰው የለም፣ የለም። ሊኖሩ ይችላሉ ወይም ወጥተው እንግዲህ አላየናቸው። እንደ አብርሃም ያሉ ነጋዴዎች አላየንም። እንዳውም የሚደብቁ፣ ገና እናተርፋለን ብለው ከህዝባቸው የሚደብቁ፣ ህዝባቸውን ለስቃይ የሚዳርጉ፣ እንዲሁም ደግሞ ፖለቲከኞችም ቢሆን ፖለቲካቸውን ለማራዛም ከህዝቡ ልቦና እየራቁ ይሄዱ፣ የህዝብን ችግር መመለስ ዳገት የሆነባቸው፣ መከፋፈል የበዛበት፣ ጥላቻ የበዛበት፣ ጎጠኝነት የበዛበት፣ ራሳችን እግዚአብሔር አንድ ያደረገን ሰዎች ራሳችን ተካለን ተካለን የተለያየን ሰዎች እግዚአብሔር ማየት አቃተው፣ እኛን ማየት አቃተው። ታዲያ በዚህ በተከፋፈለ ሀገር ደግሞ ውጤቱ ደግሞ ያው የመከፋፈል ውጤት ነው። የመከፋፈል ውጤት ደግሞ ታያላችሁ። ጦርነት፣ መገዳደል፣ አንዱ አንዱን መግፋት፣ ማረድ፣ መግደል፣ ማቃጠል። ኧረ በኢትዮጵያ ሆኖ የማይታወቅ ነገር እየሆነ ያለበት እኮ ጊዜ ነው። በዚህ ሰዓት ሁላችንም ዛሬ እኛ እዚህ ስለቆም አይደለም፣ መቆም ያቃታቸው ሰዎች እንዳሉ ልታስቡ ይገባል። እኛ ዛሬ ተመልሰን ቁርስ ስለምንበላ፣ ምሳ ስለምንበላ የምንኖር እንዳይመስላችሁ። ምሳ መብላት፣ ቁርስ መብላት ያቃታቸው ወገኖቻችን በጣም ብዙ ናቸው። ቤት ያለን ኑ ቶሎ ብለንም ደግሞ ሰዎችን እንዴት ዋልክ፣ እንደምን አደርክ፣ ቤቴ እስቲ ና ሻይ ጠጣ ብለን የምንጋብዝ ሰዎችም ልንኖር እንችላለን። በጣም መልካም ነው። ግን በጣም መጋበዝ ያቃታቸው፣ መኗሪያ ያቃታቸው፣ የተገፈተሩ፣ የተገፉ፣ ሜዳ ላይ የወደቁ ወገኖቻችሁ እንዳሉ ልታስቡ ይገባል። ልብ የሚሰብር እንዳለ ነገር እንዳለ ልታስቡ ይገባል። እንዴት ነው መቆም ያለበት ብላችሁ እግዚአብሔር ጋር ልትነጋገሩ ያስፈልጋል። ልትጸልዩ ያስፈልጋል። የቤተ ክርስቲያን በዓላቶች የሚያስፈልጉንም እንደነዚህ አይነት ያን እንደዚህ አይነት ችግር ያለብንን ሰዎች አስበን እንድናልፍ እግዚአብሔር እኛን አይደለም፣ እኛም በምሕረቱ ስለጎበኘን ዛሬ አስቀድሰናል፣ እልል ብለናል፣ ዘምረናል፣ እግዚአብሔርን አመስግነናል። ያቃታቸው ሰዎች አሉ። ቀኑ ጨለማ የሆነባቸው ሰዎች አሉ። ቀኑ ጨለማ የሆነባቸው በሀገራቸው በተወለዱበት ዜጎች የሚሰቃዩበት ሲኦል የሆነባት አገር ነች። ይህን ለማስተካከል ከእያንዳንዳችን ይጠበቃል። በገንዘባችሁ፣ በጉልበታችሁ፣ በጸሎታችሁ ደም የሚፈስበት ሀገር ሊሆን አይገባም። ኢትዮጵያ ይሄ አያስፈልገንም። ይሄ አንዱ አንዱን የሚያሳድድበት ሀገር ሊሆን አይገባም፣ አይገባም። ለፖለቲከኞች እግዚአብሔር ሕሊና እንዲሰጣቸው አጥብቃችሁ አንብታችሁ ልታለቅሱ ይገባል። አብርሃም በአንድ ወቅት ሕዝቡ ሊጠፋ በነበረበት ሰዓት ነው አብርሃም ስንት ሰው ስንት ቁሞ እንደተንበረከከ እንደጸለየ ታስታውሳላችሁ። ደጉ ሰው አብርሃም በዚህ ምክንያት ማርልኝ፣ ኧረ እባክህ ማርልኝ፣ እባክህ እግዚአብሔር ሆይ ይህ ሕዝብ እንዳይጠፋ ማር እያለ ይለምን ነበር። ማርልን እያለ መጥተን እዚህ ለሌሎች ተንበርክከን አልቅሰን የምንጸልይበትና የሌሎችን ችግር የምንጋራበት፣ የሌሎችን ሸክም የምናይበት፣ ቁማችሁ አንድ እናት ልጇን ለማጥባት ደረቷ ደርቆ ጡት አልወጣ ብሎ እየተሰቃየች የምትውለውን የምታድረውን እናት እዚህ ቁማችሁ በዓይነ ሕሊናችሁ ካላያችሁ፣ እነዚያን ካላየን እግዚአብሔር ይቀየመናል። እግዚአብሔር ይቀየመናል። ምንም ማድረግ እንኳ ባንችል፣ ምንም ማድረግ እንኳ ባንችል ሊሰማን ይገባል። ሊሰማን ይገባል። እግዚአብሔር የሚሳነው ነገር የለም። ለእኒህ ለደጎች እንዴት ሊሆን ይችላል? አይሆንም እኮ ሸምግለናል፣ አርጅተናል፣ እንዴት ሊሆን ይችላል ያሉትን ነገር እግዚአብሔር የነገራቸው እስመ አልቦ ነገር ዘይሳነው ለእግዚአብሔር እኮ ነው። ለእግዚአብሔር እኮ የሚሳነው ነገር የለም ወገኖች። ቀላጅ፣ አሿፊ፣ ነገ በእኔ ላይ የማይመጣ የማይመስለው፣ ስልጣኑ እስካለ ድረስ ለስልጣኑ የሚሮጥ የሚደክም፣ ስስታም፣ ስስታም ነጋዴ፣ ስስታም ሀብታም፣ ስስታም ባለስልጣን፣ ስስታም ፖለቲከኛ፣ ስስታም አክቲቪስት፣ ስስታም የሃይማኖት አባቶች ስላለንበት ብቻ ነው ሀገር የሚታመሰው፣ ሌላ እንዳይመስላችሁ አይደለም። ይህን እስካልተውን ድረስ የኢትዮጵያ መከራ ቤተ ክርስቲያንን በእንደዚህ አይነት ሁኔታ ሃይማኖታችን የመቀጠል የማምለኩን ጉዳይ አስቸጋሪ ነው የሚሆነው። ሰላም ከሌለ የአብርሃምን ልብ ይስጠን፣ የአብርሃምን ልብ ይስጠን። ሩሮዎች ሆነን ተሳስበን ተገነዛዝበን ለሌላቸው እየሰጠን መስጠት ባናቅ በጉልበታችን እየረዳን በጉልበታችን እንኳን መርዳት ባንችል በጸሎታችን እየረዳን የምንኖርባት የምንተሳሰብባት ሀገር ያደርግልን። ቤተ ክርስቲያናችሁን ጠብቁ፣ አካባቢያችሁን ጠብቁ። ከአካባቢያችሁ ጋር ከማንም ሰው ጋር በሰላም ለመኖር አስቡ። አገር የሁላችንም ናት። አገር የፕሮቴስታንቱ፣ አገር የኦርቶዶክሱ፣ አገር የሙስሊሙ፣ አገር የሁላችንም ናት። አንድቻችን ለአንድቻችን ተሳስበን የምንኖርባት ሀገር እንጂ ሌላው ሌላውን ነቅፎ፣ ሌላው ሌላውን ንቆ፣ ሌላውን ሌላውን አንጓጦ ክርስቶስን አይሰብክም፣ ለሀገር ሰላምም አይሰጥም። ስለዚህ ሁላችን ተሳስበን እንደ ሀገር በአንድ ላይ የምንኖርበት ሀገር እግዚአብሔር ደግሞ መብራት የሆኑ ለትውልዱ መብራት፣ ቀኑ መቼም ጨለማ ነው። በጨለማ ቀን መብራት ሊሆኑ የሚችሉ ሰዎችን እግዚአብሔር ያዘጋጃል። ከጸለይን ከጸለያችሁ አትጠራጠሩ። ይሄ እግዚአብሔር ብርቱዎቹን ደካማ ያደርጋል። እግዚአብሔር የተበተኑትን ይሰበስባል። እግዚአብሔር የተራቡትን ያጠግባል። እግዚአብሔር ደስታ የራቃቸውን ደስተኞች ያደርጋል። ግን ለዚያ ሁሉ ወገኖቼ የኛ የእያንዳንዳችን ጸሎት ያስፈልጋል። እያንዳንዳችን ጸሎት ያስፈልጋል። በዚህ ሰዓት የአብርሃም ቤት የተባረከበት፣ ያጣውን ያገኘበት፣ ደስታው የሞላበት፣ የተሟላ የሆነበት አጋዕዝተ ዓለም ሥላሴ ገብተው ቤቱን በቤቱ የበሉበት የጠጡበት ዕለት ነው ዛሬ። ዛሬ ይሄ ነው። ሁላችሁም ደስተኞች፣ በጣም ደስተኞች፣ በስራችሁ፣ በኑሯችሁ፣ በምትወጡበት በምትገቡበት ሁሉ ደስተኛ ልትሆኑ ከፈለጋችሁ ወደ እግዚአብሔር ጸልዩ። የተጣላችሁትን ይቅር በሉ። የተጣላችሁትን ይቅር በሉ። ደግሞ ተጣልታችሁ እርስ በርሳችሁ በስምምነት ሳትኖሩ፣ በትዳራችሁ ሰላም ሳትሆኑ፣ ከጓደኞቻችሁ ሰላም ካልሆኑ፣ ከባልንጀሮቻችሁ፣ ከእህት ከወንድሞቻችሁ ሰላም ሳትኖሩ ደግሞ በእግዚአብሔር ቤት እንዲህ መቆም ደግሞ ዝም ብሎ መቀለድ ነው፣ ማሾፍ ነው የሚሆነው። ማሾፍ ነው። እግዚአብሔር ያያል፣ እኛም ያያን እንዳይመስላችሁ። ማንተዋወቀው እኔና እናንተ ነን። ማንተዋወቀው እኔና እናንተ ነን። እግዚአብሔርን የማን እንደሆንኩ ያውቃል። እያንዳንዳችሁ ምን እንደምትፈልጉ ያውቃል። የፈጠረን ስለሆነ ልብን ኩላሊትን ይመረምራል። የምታወጡትን፣ የምታወርዱትን፣ የምታስቡትን፣ የምታቅዱትን ያውቃል። የምታስቡት የምታቅዱት ሁሉ ከበጎ ነገር የመነጨ የታቀደ ከሆነ እግዚአብሔር ይፈጽምላችኋል። ከዚያ የሆነ ግን ከዚያ የራቀ ተጣልታችሁ ክፉ ነገር ይዛችሁ በእግዚአብሔር ፊት ስትቆሙ እናንተም እግዚአብሔርን አታገኙትም፣ እግዚአብሔርም እናንተን ያያል እንጂ አይገናኛችሁም። ስለዚህ በሰላም ሁነን ግን መጸለይ ከቻል አገር እናተርፋለን። ለትውልድ የሚበቃ ታሪክ ማስቀመጥ ይቻላል። ትውልድ መቅረጽ ይቻላል። ቤተ ክርስቲያናችን በእምነቷ በሃይማኖቷ በትውፊቷ ጠንክራ እንድትቀጥል ማድረግ ይቻላል። የእናንተ እግዚአብሔር የሚፈልገው እውነቱን ልንገራቸው፣ የእናንተን ቁሳቁስ አይደለም። ቁሳቁስ ከፈለገ እኮ እግዚአብሔር ሰውን ስቶ ቁሳቁስ ይፈጥር ነበረ። ወርቁን የፈጠረ፣ መሬትን የፈጠረ፣ ሰማይን የፈጠረ፣ ሁሉን የፈጠረ እግዚአብሔር ነው። እናንተ የምታደርጉት የፍቅር መግለጫ ነው። እግዚአብሔር የፈጠረኝ፣ እግዚአብሔር በሕይወት ያቆመኝ፣ ሌሊቱን በሰላም የሚያሳድረኝ፣ ቀኑን በሰላም የሚያውለኝ፣ ሕይወቴ ባለቤት የፍቅር መግለጫ ብላችሁ የምትሰጡት ነገር ነው እንጂ እናንተን ነው እግዚአብሔር የሚፈልግ። ከቁሳቁሳችሁ በፊት እናንተን ነው የሚፈልጋችሁ። እናንተን ነው የሚፈልጋችሁ። እናንተን እግዚአብሔር ሲፈልግ፣ እግዚአብሔር እናንተን ሲያገኝ ያላችሁን ነገር ሁሉ ቀንሳችሁ አይደለም የምትሰጡ። ያለኝ ሁሉ የኔ ነው ብላችሁ እንደ አብርሃም ነው ቤታችሁንም ምናችሁንም ለእግዚአብሔር የምትሰጡ። እኛ ታለን ሸርፈን የምንሰጥ ሸርፈን የምንሰጠው የእግዚአብሔርን ቤት ይሞላል ብለን አይደለም። የእናንተን ቤት እግዚአብሔር እንዲሞላ ነው። የእናንተን ሰንከልካላ የሆነ መንገድ እግዚአብሔር እንዲያቀና፣ የእናንተን ጎደሎ እግዚአብሔር እንዲሞላ፣ የእናንተን ሕይወት እግዚአብሔር እንዲመራ። የእግዚአብሔር ሰዎች የሆኑት በሙሉ ሕይወታቸው እግዚአብሔር እንጂ ሕይወት ብለው የሚያዩት ቁሳቁስን አይደለም። ቁሳቁስን አይደለም። ቁሳቁስ የሰውን ሕይወት አይጠግንም። የሰውን ሕይወት አያተርፍም። ሕይወትን የሚያተርፍ እግዚአብሔር ነው። እግዚአብሔር እናንተ የእግዚአብሔር በእናንተ ላይ የሚያድር እግዚአብሔር እናንተ ንጹሕ ስትሆኑለት ሌላው ነገር ሁሉ ሕይወታችሁ የእግዚአብሔር አይደል? እንኳን ሌላው እንኳን ሰርታችሁ ያገኛችሁት ቀርቶ መስራትም እኮ የምትችሉት ጤና ሲኖራችሁ ነው። መስራት የምትችሉት ሰላም ሲሆን፣ መስራት የምትችሉት አይምሯችሁ ጤናማ ሲሆን፣ የተዛባ አይምሮ ሳይሆን ጤናማ አይምሮ ሲኖራችሁ ነው ስራ ውላችሁ። የአይምሮ ባለቤት እግዚአብሔር ነው። የጤና ባለቤት እግዚአብሔር ነው። የጊዜ ባለቤት እግዚአብሔር ነው። የሁሉ ነገር ባለቤት እግዚአብሔር ነው። ስለዚህ ይህን እግዚአብሔር ስጡ እየተባላችሁ እየተለመናችሁ አይደለም ሁልጊዜ መስጠት ያለባችሁ። የሚያስፈልገውን ነገር ማድረግ ነው። እውነት ለመናገር እንዳለመታደል ሆኖ ነው እንጂ እዚህ 100 ብር ሰጠ፣ 10 ብር ሰጠ፣ 20 ብር ሰጠ እየተባለ የሚዋልበት ነገር እኮ አይደለም። ይሄ እኮ በቪዲዮም በካሜራ የሚቀረጽ ነገር አይደለም። ይሄ እኮ አይደለም። እግዚአብሔር ሕይወታችሁን ጤናችሁን ለሰጠ እግዚአብሔር ያላችሁን ነገር እኮ እናንተ መስጠት ትችላል። ያላችሁን ነገር ግን አያትስጥ፣ ይጎልብሃል፣ የምትነግድበት ነው፣ የምታተርፍበት ነው፣ ይሄ ይጎላል እያለ ሰይጣን ወደኋላ እጅና እግራችሁን እግዚአብሔርና እናንተ እንዳትገናኙ፣ በተለይ ገንዘብ ላይ ገንዘብ የኃጢአት ስር ነው የሚለው እዚያ ላይ እንትን እንድታደርጉ ያደርጋል። ግን ባትለመኑ አድርጉ የምትባሉትን ነገር ቤተ ክርስቲያናችሁን የምትወዱ ከሆነ፣ ሃይማኖታችሁን የምትወዱ ከሆነ፣ ወደፊት ማስቀጠል የምትለምዱ ገንዘብ አይደለም ችግራችን ወልን ለመናገር ፍቅር ነው፣ ሰላም ነው። እውነተኛ ሰው ማጣት ነው። እውነትን የሚናገር እውነትን የሚመሰክር ስለ እውነት የቆሙ ሰዎችን ማጣት ነው። ስለ እውነት የቆሙ የሚመሰክሩ ሰዎች ካሉኛ በቂ ናቸው። እግዚአብሔር እናንተን አሁን ገንዘብ መንግስተ ሰማያት ግቡ እያልን እያስተማርን እየለፈለፍን ገንዘብ አምጡ ማለት ምን ማለት? ይሄ እኮ በጣም ትንሽ ነገር ነው። ሕይወታችሁን አምጡ ኑ ወደ እግዚአብሔር መንግስት ትገባላችሁ እያልን እየተናገር ገንዘብ እዚህ ገንዘብ አስባችሁ የምትሰጡት ነገር ነው። ቤተ ክርስቲያን ልማት ያስፈልጋል። ልማት ያስፈልጋል። እንደ ዘመኑ እንደ ወቅቱ ድሮ እንደዚህ እናንተ እየሰጣችሁት በጥላ በምን በምን ይሄ ሁሉ አሁን ወደፊት አያዋጣም። ልማት ማልማት ልማት መስራት ይልቅ ቤተ ክርስቲያኗ እናንተ የምትሰጡትን ገንዘብ እየተቆጣጠራችሁ ስራ ላይ መዋሉንና አለመዋሉን መቆጣጠር የት ደረሰ ማለት ከእናንተ ይጠበቃል። አልሰጥም አለማለት ግን አይቻልም። አልሰጥም አለማለት አይቻልም። የሰጠነው የት ዋለ የት አደረጋችሁት ማለት መጠየቅ መብት አላችሁ። ይህን በማድረግ ልማት አልሙ። ይህን በማድረግ የምንሰራዎችን ነገሮች እስካለን ድረስ አብረን ስራ እንስራ፣ ስራ እንስራ፣ ስራ እንስራ። ስለዚህ ልማት እናልማ። ለልማቶች የተባሉትን ነገሩ እንዳንጨናነቅ እንዳንጠባበብ፣ በአንድ ከተማ ውስጥ ብዙ ፕሮጀክቶች ሲዘጋጁ እናንተም እንዳትቸገሩ እኛም እንዳንቸገር እየተናበብን በአንድ ቤተክርስቲያን ላይ የሚሆነውን ልማት መቀጠል መቻል አለበት። ትምህርት ቤት ነው መስራት ግዴታቸው። ትውልድን ለማትረፍ ከሆነ ይህን ህንፃ ቤተክርስቲያን ማን ይረከብላችሁ? ሰዎች ሰሩት። ሰውን ሳንሰራው ሳናስተምረው ያልታነጸ ትውልድ እንዴት አድርጎ ይዞት ይቀጥላል? ይሄ እንዴት አድርጎ ነው ወደፊት ይዞት የሚቀጥለው? ክርስትናችን እኮ እየጎደለ ነው የሄደ እንጂ እያደገ አይደለም። ቁጥራችን እዚህ ግቢ ስላለን ደህና እንመስላለን። እንዳይመስላችሁ እንደሱ አይደለም፣ እንደሱ አይደለም። እዚህ ተሰብስበን ስለቆምን አይደለም። መኖራችን የሚታወቀው ባለማ ነው ልማት ልክ ነው። ስለዚህ ትምህርት ቤቱን ስሩ፣ ኮሚቴውን አናግሩ። በጉልበት የምትሰሩ በጉልበት ስሩ፣ በገንዘብ የምትሰጡ ገንዘብ፣ አሸዋ የምታረጉት አሸዋን የሚያስፈልገው በቡድን በቡድን እየሆናችሁ ለክፉ ነገር ቡድን ከመቧደን ይልቅ ለመልካም ነገር ቡድን ሰርቶ የሚሰራውን ስራ መስራት ያስፈልጋል። በዚህ በሐዋሳ ከተማ ላይ ብዙ ፕሮጀክቶች አሉ።
እኛ እናቅዳለን፣ እናንተ announce እናደርጋለን፣ እናንተ እንነግራለን። እኛ እናንተን ይዘን የገንዘብ እጥረት ሊኖር የማይገባም ፈጽሞ ፈጽሞ አይታሰብም። ገንዘብ ደግሞ ከሰማይ አይወርድም። ቁጭ ብሎ ማሰብ የሀሳብ ውጤት ነው፣ የውይይት ውጤት ነው። ገንዘብ እንዴት እናምጣው ከተባለ ይህን ያህል ህዝብ፣ ይሄ ህዝብ ራሱ ሌላ ተአምር ሰርቶ ይሆናል። አንዳንድ ሺህ ብር እንኳ በ3 ወር በ2 ወር የሚያልቅ ክፈሉ ብትባሉ ይሄ ሰው ስንት ይላል? አንድ ነገር ያደርጋል። ስለዚህ የመደራጀት የመቀናጀት ስራ እየሰራን በየቤተ ክርስቲያን ልማቶቻችንን ማልማት፣ እነዚህ ቅድም የተነገሩትም ደግሞ እንደ ቀላል እንዳታዩት፣ በየቦታው ሊተሰሩ የታሰቡትን አብያተ ክርስቲያናት በእናንተ ትከሻ ላይ የወደቀ ነው። ይህንን የግድ መፈጸም አለባችሁ። ቤተ ክርስቲያናችሁን ለማስቀጠል ዛሬ ትናንትና፣ ትናንትና ማለት የዛሬ 50 ዓመት፣ 40 ዓመት፣ 30 ዓመት እዚህ ቦታ ላይ ቦታ ለመግዛት ምናልባት 50 ሺህ ብር፣ 100 ሺህ ብር ቦታ ገዝታችሁ ሊሆን ይችላል። ዛሬ ላይ ግን አይቻልም፣ አይቻልም። በእንደዚህ አይነት ነገር አይቻልም። ነገ ከነገ በኋላ ደግሞ ከዚያ በላይ ነው። ዛሬ ያልያዝነው ቦታ ዛሬ እንደምንም ብለን በጉልበታችን በገንዘባችንም ብለን የማንይዘው የማናስፋፋው ቦታ ካለ ነገ ከነገ በኋላ አይታሰብም። ስለዚህ ለሃይማኖታችሁ ለቤተ ክርስቲያናችሁ የምታስቡ ከሆነ ይህንን ሀሳብም ይዛችሁ ሂዱ፣ ልትገዙት ይገባል። ይህን ሀሳብ በምትጠየቁበት ሰዓት የምታደርጉትን አድርጉ፣ ተባበሩ። ነገሮችን አብረን ወጣቶች እንዲማር፣ ከዚያ በኋላ ወጣቶች ይማሩ፣ ክርስትናውን ይማሩ፣ በጎነት ግብረ ገብነት እናስተምራቸው። በየአብያተ ክርስቲያናቱ እንቅልፍ የሚተኛበት ጊዜ አይደለም። ሁላችንም ለዚህ ስራ ቁመን የምንሰራበት ጊዜ ነው እና የተጀማመሩ ነገሮች ስላሉ እርዱን፣ እናንተ እርዱን። እኛም እንደ ሀገረ ስብከት የጀመርነው ህንፃ አለ። ምንም ያው በገንዘብ ምክንያት በእርግጥ እየተቸገርን ያለ ነው ለመጨረስ ወደ ሌላ ለመሄድ ሌላም ሌላም ቦታ እና ይህን ሁሉ የምትችሉትን ነገር አድርጉ አድርጉ ተብላችሁ ተለምናችሁ አይደለም፣ ተለምናችሁ አይደለም። በ100 ብር፣ በ200 ብር፣ በ300 ብር ዛሬን እንደው እግዚአብሔር አይ እኔ ዛሬ ፀሐይ አላዋጣላችሁም፣ በጨለማ ነው፣ remote control አለኝ፣ አጠፋታለሁ ለአንድ ሳምንት፣ ምክንያቱም አንዳንድ ሚሊየን ብር አልከፈላችሁም ቢላችሁ እግዚአብሔር ምን ትላላችሁ? እግዚአብሔር ይችላል አይደለም? ፀሐይን ማጥፋት የሚችለው መቼም እግዚአብሔር ነው። በሰው እጅ የለም። Remote control የፀሐይ ማጥፊያ ማብሪያ የለውም ሰው እጅ ላይ። ሰው እጅ ላይ ቢወድቅ ኑሮ የላችሁም ነበር። ለኤሌክትሪኩም አልቻላችሁት እንኳን ፀሐይ። ስለዚህ አሁን ነፃ ናት ፀሐይ እና ነፃ ይህን ያህል ክፈሉ ብትባሉ ወይም ደግሞ ዛሬ ሁልጊዜ ላለውኝ ይህንን እንዳው ዛሬ ነፍሳችሁን እኔ ነኝ የፈጠርኳችሁ፣ እኔ ነኝ እንትን ያልኳችሁ፣ ቤተ ክርስቲያን እንዳችሁ ዛሬ ይህን ይህን አላረጋችሁም እና ነፍሳችሁን ዛሬ ወስዳለሁ ቢል ምን ታደርጋላችሁ? የነፍሳችሁ ባለቤት ማን ነው? እግዚአብሔር አይደል? እንኳን ገንዘቤን ቤቴን ውሰደው ነው የምትሉት አይደል? ዛሬ ልወስድ ነው ትሉ ለገንዘባችሁም አሳሱ። ግን እግዚአብሔር ዝም ብሎ ፀሐዩንም ያወጣል፣ ነፋሱም ያነፍሳል፣ ይህን ያደርጋልና አይምሮ ስላለን በአይምሯችን እያሰብን እየተረዳዳን እየተገነዛዘብን በደንብ አድርገን ሃይማኖታችንን እኛ ላይ የደረሰውን ሃይማኖት ለትውልድ እንደሚቀጥል አድርገን ማስቀጠል መቻል አለብን እና እርስ በርሳችሁ ተደጋገፉ፣ በርቱ። በዛሬው ደግሞ እዚህ ተገኝታችሁ ስጦታ የሰጣችሁ ሁሉም መገኘታችሁ በራሱም ደግሞ አንድ ዋጋ አለው። እግዚአብሔር ከእናንተ ጋር ነው። በአብርሃም ቤት የገቡ ሥላሴ ደግሞ በእናንተ ቤት ይግቡ፣ ሕይወታችሁን ይባርኩ። ልጆቻችሁን ደግሞ እግዚአብሔር በጸጋ በሞገስ ያሳድግላችሁ። እግዚአብሔር ከእናንተ ጋር ይሁን። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።